ሀገራችንን ለማሻገር ብቃት ያላቸው፣ በትምህርት ዝግጅታቸውም በስነ ምግባራቸውም በሌሎች በተቀመጡ አጠቃላይ መስፈርቶች ላይ አብዛኛውን በሚገባ ያሟሉ ስለሆነ የተመረጡበት ሂደትም አግባብነት ያለውና ፍትሐዊ ሆኖ እኔ ስላገኘሁት ምክር ቤቱ በሙሉ ድምፅ ቢያጸድቀው ብዬ እጠቁማለሁ። አመሰግናለሁ።
እኛ እዚህ የምንቀመጠው ለ symbol ሳይሆን አገራችን አንድነት ለማምጣት ነው። የሀገራችን ሰላም ለማምጣት ነው። በጣም ደስ ይላል። ሌላው ደግሞ የ open interval የአመራረጥ ዘይቤ ደስ ይላል። ለህዝቡ ወደ 632 ጠቋሚ ተገኝቶ ይህ ደግሞ free ሆኖ ማንኛውም ባለበት ካለበት ቦታ በኢሜል፣ በፌስቡክ ራሱ የፈቀደውን በእንደዛ አይነት መመስረቱ ተአማኝነት፣ ጥልቅ ተአማኝነት ይኖራል individual ሀሳብ ለመስጠት። ይህም በጣም ደስ ብሎኛል። ሌላው የተመረጡት እኒህ 11 አባላት እንግዲህ ከ profile ኣቸው በጣም ደስ የሚሉ ናቸው። ነገር ግን እዚህ ከሀገራችን ከተለያዩ ሃይማኖቶች ቢገቡበት ብዬ በውስጤ ትንሽ ይሰማኛል።
እኔ በመሰረታዊነት በቀረቡ እጩዎች profile ላይ አብዛኞቹን በግለሰብ ደረጃም በተለያየ አኳኋንም የምናውቃቸው ስለሆነ ብዙም ጥያቄ የለኝም። ሂደቱ ላይ ግን ጥያቄዎች አሉኝ። አንዳንድ ሂደቶች ላይ ማለት ሂደቶች ከውጤቱ እኩል አሁን ይሄ የሀገራዊ ምክክር ኮሚሽን ስለሆነ አስፈላጊ ስለሆነ የሚል እምነት አለኝ። የመጀመሪያው 632 እጩዎች ተመዝግበው ነበረ ተብሏል። ግን short listed የሆኑት 42ቱ ብቻ ናቸው ለሕዝብ ይፋ የተደረገው። ለምንድን ነው ሙሉ እጩዎችን ይፋ ማድረግ ያልተቻለው? በሁለተኛ ደረጃ በሶስተኛ ደረጃ የሚባሉት እነማን ናቸው የሚል አለ። ምናልባት ከነዚህ ከቀሩ እጩዎች ላይ ለዚህ ኮሚሽነርነት የሚመጥኑ ካሉ ያን የምናይበትን እድል የዘጋ ስለሆነ ህዝቡም አጠቃላይ process ኡ ላይ የተሻለ ግልጽነት ይፈጥርለት ነበር የሚል እምነት አለ። ሁለተኛ ጥያቄ የፖለቲካ ፓርቲዎች ተሳትፏል። ጥሩ ነው በምክር ቤት በኩል መሳተፋቸው። ሌሎች ዝርዝር አማካሪ ኮሚቴ ያዋቅራቸው የሄዳችሁበትም ጥሩ ነው። ነገር ግን ፖለቲካ ፓርቲዎች በምክር ቤት በፖለቲካ ፓርቲዎች ጋር ምክር ቤት መሰል ጉዳዮችን የመወያየት ፍላጎት ባይኖራቸውና በራሳቸው ተወክለው ቢመጡ ያን እድል የዘጋ ነበር የሚል ስሜት አለኝ። አንዳንዶቹ ቅሬታ ሲያሰሙ ይስተዋላሉና እሱን ማድረግ ያልተቻለው ለምንድን ነው የሚል እንትን አለኝ። አስቀድሞ እነዚህ በእርግጥ 42ቱ ላይ ተዘርዝሮልናል አብዛኞቹ እዚህ ከቀረቡ የመጨረሻ final list ላይ። ነገር ግን እኛ እንደ ምክር ቤት አባላት የመጨረሻ final የሚባለውን ብናገኝ ኖሮ ምናልባት ከቀሩት ጋር አነጻጽረን ከገሌ ገሌ ይሻላል የሚል አስተያየት ለመስጠት ያስችለን ነበር የሚል እምነት አለ። Basically ግን ይህ ምክር ቤት የእነዚህን ኮሚሽነሮች ሹመት አስፈላጊ ሆኖ ባገኘው ጊዜ የሚያሻሽል መሆኑ መተማመኛ እዚህ ማግኘት ይኖርብናል የሚል እምነት አለ። ምክንያቱም ይሄ የሀገራዊ ምክክር ለኢትዮጵያችን ለአንዴና ለመጨረሻ ጊዜ ከዚህ ከጨለማው ምዕራፍ ወደ ብርሃን የምንሸጋገርበት ወርቃማ እድል እንደሆነ ይሰማኛል። በዚህ ሂደት ማለት የፈለገ አሁን እዚህ የተከበራችሁ የምክር ቤት አባላት ብዙ ዝርዝሮች ብንመጣ በሁሉም ላይ አንድና የሆነ አቋም ላንይዝ እንችላለን። ሁላችንም የየራሳችን ስሜት ሊኖር ይችላል። በተቻለ መጠን ጥቅል በሆነው መርህ እየተስማማን በፈለግን ጊዜ ምክር ቤቱ ባመነበት ጊዜ ግን የእነዚህን የኮሚሽነሮች ሹመት ድጋሚ ሊያጤን እና ማስተካከያ ሊያደርግ የሚችል መሆኑ ያን እድል በሚሰጥ ሁኔታ ብናየው ምናልባትም ሕዝባችን ከዚህ ምክር ቤት ውሳኔ ከዚህ ሀገራዊ ምክክር ኮሚሽን ትልቅ ተስፋ ሀገርም ሕዝብም ትውልድም ተስፋ የጣለ ስለሆነ በበጎ የምመለከተው መሆኑን ለመግለጽ ነው። አመሰግናለሁ።
ልዩነታችንን የምናጠብበት ትልቅ እድል በመሆኑ የተመረጡት ኮሚሽነሮች ለሕሊናቸውና ለሕሊናቸው ሲሉ ለልጆቻቸውም ሲሉ ከዚህ በኋላ እንዲህ አይነት እንደ ገመድ የሚያጓትቱን ጉዳዮች ለአንዴና ለመጨረሻ ጊዜ እንዲቋጩ ትልቅ ኃላፊነት ስላለባቸው የኢትዮጵያ ሕዝብም ከዚህ በኋላ በማይጠቅም አጀንዳ እየተነታረከ ኢትዮጵያን ወደ ኋላ የሚያስቀሩ ጉዳዮች መፍትሄ እንዲያገኙ ይፈልጋል። ስለዚህ ዛሬ የምንሾማቸው ኮሚሽነሮች ትልቅ ኃላፊነት ስላለባቸው ኃላፊነታቸውን እንዲወጡ እጅግ አደራ ማለት እፈልጋለሁ። በዚሁ አጽንኦት መስጠት የምፈልገው የተከበሩ የምክር ቤት አባል አቶ ክርስቲያን ያነሱትንም አጽንኦት መስጠት እፈልጋለሁ። ባልሰሩበት ጊዜ፣ ኃላፊነታቸውን ባልተወጡበት ጊዜ ተመልሶ ይሄ ምክር ቤት ድጋሚ የሚያይበትን መንገድ አጽንኦት እንዲሰጠው ለማሳሰብ ነው።
ያየናቸው ከ632 እንደዚሁም 75ቱ 42ቱንም በአንድም በሌላ መልኩ ከሀገራችን ከተለያዩ ብዙሃነትን ባገናዘበ መልኩ ሁሉንም ባቀፈ መልኩ የቀረበው ስለሆነ ቀጣይ ኮሚሽነሮቹ የሚሰሩት ስራ ላይ ትኩረት አድርገን ቅድም የተከበሩት የምክር ቤት አባላት እንዳሉት የሚወጣው አዋጅ እነዚህን ኮሚሽነሮች ኃላፊነታቸውን በአግባቡ ካልተወጡ ምን ይሆናሉ የሚለው በግልጽ ተቀምጦ በሂደት እያየን ከሌሎች ኮሚሽነሮች በተለየ መልኩ አገልግሎታቸውን እንዲሰጡ በማድረግ ኢትዮጵያን የምናሻገርበት ኮሚሽነሮች ናቸውና ምክር ቤቱ ተቀብሎ ቢያጸድቅላለሁ። አመሰግናለሁ።
መስፈርቱ በአዋጁ ላይ በግልጽ ተደንግጓል። ያን መስፈርት ተከትሎ በተቻለ መጠን ሁሉም ኢትዮጵያዊ መጠቆም የሚችልበት እድል ተፈጥሯል። ስለዚህ በዛ ምክንያት 15 ቀን ሰጥተን ጥቆማን ከተቀበልን በኋላ ሌሎች ኮሚሽኖችም ስናቋቁም የምንሄድበት ሂደት አለ። ምክር ቤቱ እንደሚያውቀው የኢትዮጵያ ሰብአዊ መብት ኮሚሽን፣ ሌሎች ኮሚሽኖችም እንዲህ ስናቋቁም ሂደት አለው። አሰራሩ እንደዚህ ግልጽ አድርጎ መስራት ይጠይቃል። ተአማኒነት እንዲኖረውና ስራው በብቃት እንዲመራ ለማድረግ ይሄኛውን በሚመለከት 2 ሳምንት ካየን በኋላ 325 አካባቢ እጩ ብቻ ነበር የተጠቆመው። ስለዚህ ይሄን የተለያዩ ፖለቲካ ፓርቲዎች የሚሆኑ ግለሰቦች አስተያየት የሰጡ ቢሆንም እንደ ተቋምም እና እንደያዝነውም ኃላፊነት ስናየው በቂ አለመሆኑ ስለተገነዘብን ነው ጥቆማው የተሻለ ጊዜ ተሰጥቶ የተሻለ ሰው ተጨማሪ ሰው ማግኘት እንዲቻል የተደረገው ማለት ነው። ስለዚህ 600 አንድ ሳምንት ስንጨምር 632 አካባቢ ጥቆማው ደርሷል ማለት ነው። እንዳላችሁት እንኳን ከ632 ሰው ከጥቂት ሰው መምረጥ በጣም ከባድ ነው። ብዙዎቹን እጩዎች እኛ የተገነዘብነው በእኛ ሀገር ውስጥ ኢትዮጵያ በተለያየ ዘርፍ ሊያገለግሉ የሚችሉ በርካታ ብቁ ሰዎች እንዳሉ ተገንዝበናል። ስለዚህ አሁን የቀሩት 500 ምናምንም ሰው ወይ 600 ሰው የሚያክሉ እንደዚሁ ኃላፊነቱን የማይወጣ አይነት ሰው አድርጋችሁ እንዳትወስዱ ብዬ ነው። በርካታ እናንተም እንደምታነሱት በርካታ ብቁ ሰዎች አሉ። እነዚህ ዜጎቻችን በተለያየ ቦታዎች ላይ የኮሚሽነሮቹ ሚና እንደምታውቁት የማስተባበር ሚና ነው የሚጫወቱት። 11 ናቸው። እኛም አንዳንዱን ስናይ እንደው 15 ቢሆን ይሻል ነበር ወይ እንላለን። ግን በአዋጃችን 11 አጽድቀናል። በቂም ነው በነገራችን ላይ፣ ምክንያቱም ሚናቸው ማስተባበር ስለሆነ ማለት ነው፣ ማመቻቸት ስለሆነ ማለት ነው። አዋጁ ላይ ሁላችሁም እንደምታውቁት አወያዮች ስለሚኖሩ በየደረጃው የሚያወያዩ የሃይማኖት መሪዎች፣ የሀገር ሽማግሌዎች፣ ቅድም የተከበሩ ምክር ቤት አባል እንዳነሱት በተለያየ ሙያ ያጠኑ፣ በዲያሎግም ይሁን በዚህ በምክክር ሙያ ላይ ያጠኑ የተለያየ ሙያ ዘርፍ ያላቸው ሰዎች ሙያም አስፈላጊ ነው፣ ልምድም አስፈላጊ ነው በጣም። ምክንያቱም የሃይማኖት አባቶች ትልቅ ልምድ አላቸው፣ የሀገር ሽማግሌዎች በጣም ትልቅ ልምድ አላቸው። ስለዚህ ቀጣይ በሚኖረው በእያንዳንዱ መድረክ በሚካሄደው ውይይት ላይ ጉዳዮችን በማየት፣ በመምከር፣ መልክ እንዲይዙ በማድረግ፣ በማደራጀት፣ ሀሳቦቹ አንድ ላይ እንዲመጡ በማድረግ እንግዲህ ያሉ ልዩነቶቻችን፣ በነገራችን ላይ ስለ ልዩነት ብዙ ጊዜ እናነሳለን እንጂ አንድ የሚያደርገን ነገር በጣም ብዙ፣ አንዳንዴ አንድ የሚያደርገን ነገርና የጋራ ሆኖን የሚያቆመን ነገር ላይ ብንነጋገር እነዚህ ልዩነት የሚባሉ ነገሮችን እያከሰምን አንሄድም ብሎ ማሰብም ደግሞ ይጠይቃል በነገራችን ላይ። ስለዚህ በእንደዚህ አይነት ወጣ ብሎ በሚታዩ ሀገራዊ አንድነትን ባለፉት በርካታ ዓመታት በተሰሩ የፖለቲካ ስራዎች የተዛቡ ጉዳዮችን መልክ ያስያዙ መሄድ ይቻላል። ስለዚህ በሙያም በሽምግልናውም አገር ውስጥ ባለው ልምድም እውቀት ያለውን ሰው፣ ክህሎቱም ያለውን ሰው እና ከፍ ያለ ስብዕና ያለውን ሰው በየደረጃው በማድረግ ምክክሮቹ እንዲካሄዱ ማድረግ፣ እነዚህ ኮሚሽነሮች ሂደቱን ብቻ እንዲያስተባብሩ ማድረግ፣ ሂደቱን አስተባብረው ለውሳኔ የሚረዳ ነገር አዘጋጅተው ውሳኔ ለሚወስኑ አካላት ማቅረብ ነው የሚጠይቀው ማለት ነው። ስለዚህ በጥንቃቄ ከነዚህ 632ቱ 75 አወያይ መሆን የሚችሉ ለኮሚሽነሮቹ ቢቀርቡ እነሱ ሊያዩዋቸው የሚችሉትን በመለየት፣ 42ቱን ደግሞ ከለየን በኋላ ሪፖርቱ ላይ እንዳያችሁት ከመስፈርቱ ጋር በማየት አንዳንዶቹ መስፈርቱን አያሟሉም ብለው ምክክር በምናደርግበት ጊዜ በቀረቡ አስተያየቶች፣ በድረገጽ ላይ በተቀመጡ ጉዳዮች ላይ በተሰጡ አስተያየቶች በመነሳት እነሱንም ለማስተካከልና በሌሎች እንዲተኩ ለማድረግ ከ42ቱም የተተካኩ እንዲሄዱ ለማድረግ ጥረት ተደርጓል ማለት ነው። ስለዚህ ይህን አድርገን በተቻለ መጠን ሁሉንም በሀገራችን ያሉ ሃይማኖቶችና እምነቶችን በእኩል ዓይን አይቶ ማስተናገድ የሚችሉ፣ እንደገናም የሀገራችን ብዝሃነት ብሔር ብሔረሰቦች በእኩል ዓይን አይተው ማስተናገድ የሚችሉ፣ ካላቸው ሰፊ ልምድ በመነሳት በዓለም አቀፍ መድረክ የሚሆኑ ሀገር ውስጥ በሚካሄዱ ጉዳዮች ላይ በቂ ማብራሪያ ሰጥተው ይህን ሂደት በብቃት ሊመሩ የሚችሉ ተብሎ ለመለየት ጥረት ተደርጓል። በተቻለ መጠን ብቃትንም ታሳቢ አድርገን የሀገራችን አካባቢዎችም በዚህ እንዲካተቱ በተቻለ መጠን እንዲካተቱ ለማድረግ ጥረት ተደርጓል። ምክክር በሚካሄድበት ጊዜ እዚህ ግቢ ምክክር ሲካሄድ ከክልሎችም የሀገር ሽማግሌዎች መጥተው በጉዳዩ ላይ እና በዝርዝሩ ላይ ያላቸውን ሀሳብና አስተያየት እንዲሰጡ ተደርጓል ማለት ነው። እንዳላችሁት አጀንዳ በጣም ከፍ ያለ አጀንዳ ነው። መንግስት የሀገሪቱ ፕሬዝደንት መጥተው እዚህ መክፈቻ ላይ ንግግር ሲያደርጉ አንድ በአጽንኦት መጀመሪያ ላይ ያነሱት ጉዳይ አገራዊ ምክክር መካሄድ አለበት ነው። ስለዚህ አገራዊ ምክክር አድርገን በቃ መባል የሚገቡ ጉዳዮች ላይ በቃ ማለት ይኖርብናል። ጥርጣሬን፣ ስጋትን፣ አለመተማመንን የሚፈጥሩ ነገሮችን ማስወገድ አለብን። ይሄ መላው የሀገራችን ሕዝብ በንቃት መሳተፍ ይኖርበታል። አሁን በዚህ ሂደት ኮሚሽነሮችን ስንለይ በንቃት ተሳትፎ ተደርጓል። በውይይቱ ሂደትም በንቃት መሳተፍ፣ በአስተዋይነት መሳተፍ፣ ከስሜት ነፃ መሆን፣ ጉዳዩን ባለን እሴት፣ ባህል፣ እምነት፣ ወግ ቁጭ ብሎ ሰከን ባለ ሁኔታ መነጋገር። ይህን ማድረግ ከቻል ለቀጣይ አገራችን በትክክለኛ መሰረት ላይ ልናስቀምጥ እንችላለን። ይህን ታሳቢ ያደረገ ስራ ኮሚሽነሮቹ የማስተባበር ሚና መጫወት ይኖርባቸዋል። የሕዝብ ተወካዮች ምክር ቤት እንዳላችሁት በቂ ክትትል ያደርጋል፣ በቅርብ ክትትል ያደርጋል። አፈጻጸም ላይ ያሉ ችግሮች ካሉም እዚሁ እኛ የምናርመው ይሆናል ማለት ነው። እያረምን እንሄዳለን ማለት ነው። ስለዚህ ይሄ አጀንዳ በዚህ ወቅት ከፍ ያለ አጀንዳ ለሀገራችን በጣም እጅግ አስፈላጊም ህዝቡም በጣም የሚጠብቀው አጀንዳ ነው። በዚህ ደረጃ ይህን ስራ በትልቅ የኃላፊነት መንፈስ ለመምራት ጥረት ተደርጓል። አሁን በተለያይም በሀገራችን አካባቢዎች የሚከሰቱ ግጭቶችም አሁን ያሉ ችግሮችን በሚመለከት መንግስትን ማብራሪያ ይሰጣል። ቀጣይም ትኩረት ሰጥቶ ይሰራል። እንደገናም ደግሞ በየደረጃው ይሄ ምክክር በሚካሄድበት ጊዜ በሚሰራበት ጊዜ ብዙ ነገሮችን መልክ እያስያዝን ከሄድን ጉዳዮች ትኩረት የሚስቡ ጉዳዮች ቁጥራቸው እየቀነሰ ስለሚሄድ ለማስተዳደር ይመቻል ማለት ነው። ይህን ታሳቢ አድርገን የምንሰራ እንደሚሆን ቢወሰድ ጥሩ ነው ለማለት ነው። እንግዲህ ዝርዝሩን በሚመለከት ያው በሕግም ለእኔ የሰጣችሁኝ ስልጣን በታማኝነት ያን ለመወጣት ያው መቼም አፈጉባኤም እናንተም ስራ ስትጀምሩ በሰውም ፊት በፈጣሪም ፊት ቃለ መሐላ ፈጽማችሁ ነው ስራ የጀመራችሁት። ስለዚህ የገባነውን ቃለ መሐላም በአግባቡ ተግባራዊ ለማድረግ በጥንቃቄ አንዳንዱ ነገር ሰብሰብ አድርጎ መያዝ ስለሚጠይቅ ሚዲያዎችን በተለያየ መንገድ ጥያቄ ሲያነሱ እንደነበር አውቃለሁ። ብዙ አይቻለሁ። ከሀገር ውስጥም ከሀገር ውጭም ይደውላሉ፣ ይጠይቃሉ። ግን ከዛ በላይ ስራውን እዚህ አድርሶ መነጋገር ጥሩ ነው። በውጤቱ መነጋገር በጣም ጥሩ ነው። አሁን እዚህ ደርሰናል።
ዋናው ከዚህ በኋላ የሚሰራው ስራ ነው። ከዚህ በኋላ በሚሰራው ስራ ላይ ምክር ቤቱም የቅርብ ክትትል ማድረግ ይኖርበታል። ህዝቡ ደግሞ በንቃት መሳተፍ በየደረጃው ይኖርበታል። የሃይማኖት መሪዎች፣ የሀገር ሽማግሌዎች በሙሉ የኃላፊነት መንፈስና ስሜት እንደሚመሩት መተማመን አለን። ይሄን አድርገን በየደረጃው ከውይይቱ በመነሳት የሚወሰኑ ውሳኔዎችና የጋራ አቋሞች ሀገራችን የተሻለ ከፍታ ላይ እንድትወጣ ያደርጋሉ የሚል ሙሉ እምነት አለ። ስለዚህ ይሄን ተረድቶ የተከበረው ምክር ቤት የቀረቡትን እጩዎችን ወደ ማጽደቁ ብንሄድ የተሻለ ይመስለኛል።
ማጽደቁ ከመግባታችን በፊት እኔ ምንድን ነው አስቤ የነበረው፣ አንደኛ እስከ አሁን እስከ ጠዋት ድረስ የሰዎቹ ማንነት አልተገለጸልንም ነበር። አሁን ስገባ ነው እኔ እንዲሁም አልተጫንም ብዬ አሁን ተጫነ እያሉኝ ነበር ጓደኞቼና ሰዎቹን ገምግመን እንደ ልብ አስተያየት መስጠት አልቻልንም። ስጋቴ ምንድን ነው? ብዙዎቹ ሰዎች በጣም ጥሩ profile ያላቸው እንደሆኑ ተሰምቶኛል። ግን ደግሞ ባለፈው ያስታውሱ እንደሆነ አንዳንድ ሰዎች ከ42ቱ ከ41ዱ ውስጥ short list ተደርገው በኋላ የውጭ ፓስፖርት ይዘው የተገኙ ሰዎችም ተገኝቷልና ምናልባት ካጸደቅን በኋላ እንደዚህ አይነት ችግር ቢከሰት ያንን እንዴት ነው እንትን የምንለው የሚል አንደኛ። ሁለተኛ ተጨማሪ ሰዎች ቀርበው profile ኣቸው ተነቦልን፣ ለምሳሌ የተከበሩ ጠቅላይ ሚኒስትር የምርጫ ቦርድ አባላትን ሲያቀርቡ ምንድነው የተደረገው? 8 short list ቀረበልንና በዛ ላይ ከተወያየን በኋላ ነው አራቶቹን እንዲቀርብ የኛ አስተያየት ተካቶ እንዲጸድቅ የተደረገው። ለምሳሌ በዚህ case አንድ 20 ወይም 21 22 ሰዎች ቀርበው ምክር ቤቱ የሁሉም profile ከቀረበለት በኋላ 11ዱ ላይ vote እንዲያደርግ ማድረግ ከባድ እንደሆነ ሂደቱ ቢገባኝም የቀሩ ሰዎችንስ ቀርተዋል ብለው የምናስባቸውን ሰዎችንስ ማካተት እድል አይፈጥርም ነበር ወይ?
በተቻለ መጠን በተለይ አዋጁ ላይ ለምሳሌ አንደኛ ተራ ቁጥር ላይ የተቀመጠው ዜግነቱ ኢትዮጵያ የሆነ ይላል። ስለዚህ ዜግነቱ ኢትዮጵያ የሆነ የሚለውን በደንብ በጥንቃቄ ፈትሸናል ማለት ነው። በጥንቃቄ ፈትሸናል። ምክንያቱም እንዳነሳው 42 እጩም እኮ ዝርዝር በሚቀርብበት ጊዜ፣ ለህዝብ በሚቀርብበት ጊዜ እንደዚህ አይነት አስተያየቶች እንዲሰጡ ነው። መድረኮች ሲፈጠሩም እንደዚህ አይነት አስተያየቶች እንዲሰጡ ነው። ስለዚህ ከዛ በመነሳት በደንብ አጥርተናል ለማለት ነው። ለይተናል፣ አጥርተናል። ሁለተኛ በህግስ የሚጠየቅ ሰው አለ ወይ፣ ራሱ የተጠየቀ ሰው በወንጀል የተጠየቀ ሰው አለ ወይ የሚለውንም ከፍትህ ሚኒስትር ጋር በመሆን ዝርዝር መረጃዎችን ከጠቅላይ ፍርድ ቤት ጋር በመሆን ዝርዝር መረጃዎችን ለማየት ሞክረናል ማለት ነው። ያው ስራው በዚህ ደረጃ በጥንቃቄ መመራት ያለበትን እና የህዝብንም አመኔታ እና ታማኒነት መፍጠር ስለሚያስፈልግ በዛ ደረጃ ጥንቃቄ ተደርጓል። ለይተን ለመያዝ ጥረት አድርገናል ለማለት ነው። የእጩዎችን በሚመለከት አንድ ቅድም ያነሳሁት ነገር ምንድን ነው? በርካታ እጩዎች በዚህ ስራ ላይ ቢሳተፉ ውጤታማ እንደሚሆኑ ምንም ጥርጥር የለውም። ብዙ አይተናል። ስለዚህ እንደተባለው 632 ጥቆማ አለ። መቼም 632ቱም ጥቆማ የሰጠ ሰው ሁሉም 632ቱም እንዲወሰዱ ነው የሚፈልገው። ስለዚህ ወይ አዋጁን አስተካክለን 632 ኮሚሽነሮቹ መሰየም ነው። ያው ሁሉም የራሱ እጩ እንዲወስድ ስለሚፈልግ ብቁ ነው ብሎ አምኖ ስላቀረበ ማለት ነው። እውነት ነው። በጣም ብዙ ሰዎች ብቁ ሰዎች እንዳሉ እኔ ሪፖርቴን ሳቀርብ ለዛ ነው ያልኩት። ምንድን ነው ይሄ ጥቆማ ሂደት ያሳየን ነገር አለ። ኢትዮጵያውያን በተለያዩ ተቋማት፣ በዓለም አቀፍ ተቋማት፣ አገር ውስጥ ባሉ ተቋማት እያገለገሉ ያሉ በጣም ብዙ አስተዋጽኦ ሊያበረክቱ የሚችሉ ሰዎች እንዳሉ፣ ዜጎች እንዳሉ ተመልክተናል። ለቀጣይ ስራችን በጣም ይደግፋሉ። እርሶም እንዳሉት እርሶ አሁን የሚመኙት ሰው በአወያዮች አወያይ መድረኮች አሉ። አወያይ ነው የሚያወያየው ህጉ እንደምታውቁት ማለት ነው። ኮሚሽነሮቹ ማስተባበር ስለሚያስተባብሩ አስተዋጽኦ ለማድረግ እድሉ አሁንም ክፍት ነው ማለት ነው። መሳተፍ ሁሉም ሰው የሚችልበት ስለሆነ ማለት ነው። ስለዚህ ቀጣይ የአማካሪ ምክር ቤት ኮሚሽነሮቹ የአማካሪ ምክር ቤት ሊኖራቸው ይችላል። የተለያዩ platform ኦችን ማዘጋጀት ስለሚችሉ ስራውን በጋራም የተከታተልን ስለምንመራ ምንም እንኳን ገለልተኛ ሆነው ቢሰሩ ተጠሪነታቸው ለሕዝብ ተወካዮች ምክር ቤት ስለሆነ ያን እያየን እንሄዳለን ለማለት ነው። የአንዳንዱ በነገራችን ላይ ያው ህጉና ስርዓቱን ተከትለን መስራት አንደኛ ይኖርብናል።
ሁለተኛ ዝርዝር ጉዳዮችን እንዴት መታየት እንዳለባቸው ደግሞ አዋጁ አስቀምጧል፣ ኃላፊነት ሰጥቷል። ለምሳሌ የፖለቲካ ፓርቲ የጋራ ምክር ቤት አመራሮችን እኔ የራሴ ቢሮ ጠርቼ 632 እጩ ከነ profile ኡ ሙሉ ሰጥቼ፣ short list የተደረገውን 75 የተባለውን 42 የተባለውን በሙሉ ሰጥቼ አስተያየት እንዲሰጡ፣ ሀሳብ እንዲሰጡ ማለት ነው። እስከዚህ ተሄዷል ማለት ነው። ሌሎችም አማካሪ የሚል ለምሳሌ በአዋጁ ላይ ለአፈ ጉባኤው ስልጣን ሰጠ እንጂ ጠቅላይ ፍርድ ቤት፣ ሲቪክ ማህበራት፣ ካውንስሉ ወይም ማለት ምክር ቤቱ ወይም የሃይማኖት ተቋማት እንደዚህ እንዲያማክሩ የሚል ነገር የለውም። ግን ስናየው እነዚህ አካላት ሰፊ ተቋማት የሚመሩ ስለሆነ አስተያየት ከዛም ቢያሰባስቡ ብለን አስበን አመራሮቹ እንዲያማክሩ ተደርጓል። እንደገና ከ40 ያላነሱ ሲቪል ማህበራት በሙሉ እዚህ እንዲገኙ ተደርጓል። ኃላፊዎቻቸው ተገኝተው ውይይት አካሂደናል። 30 የሚጠጉ የተፎካካሪ ፓርቲ መሪዎች እና ወኪሎቻቸው፣ 30 የሚጠጉ አገር አቀፍ ፖለቲካ ፓርቲዎች ኃላፊዎችና ተወካዮቻቸው ተገኝተው አስተያየት እንዲሰጡ ተደርጓል ማለት ነው። አጀንዳው ይሄ ሁላችንም ምንም እንኳን አጀንዳው የህዝብ አጀንዳ ነው፣ የኢትዮጵያ ህዝብ አጀንዳ ነው። ፖለቲካ ፓርቲዎች የዚህ አጀንዳ አካል ናቸው። ቢሆንም በዚህ ደረጃ በብቃት ቢሳተፉ፣ አስተያየት ቢሰጡ ሂደቱንም ጥሩ ያደርገዋል። ለውጤቱም ደግሞ ሂደቱ በጣም አስፈላጊ ስለሆነ ማለት ነው። በዚህ ደረጃ በጥንቃቄም የተመራ እንደሆነ ላነሱት ጥያቄ ተጨማሪ ማብራሪያ ለመስጠት ነው። ቅድም ደግሞ እንደተነሳው ኃላፊነታቸውን በአግባቡ ባይወጡ እኛ እንጠይቃለን ማለት ነው። አስፈላጊው ማስተካከያ ለማድረግ ደግሞ የእኛ ኃላፊነት ስለሆነ ማለት ይሄ ሁሉ እድል ስላለ በዚህ መልኩ ቢረዱ ለማለት ነው። ስለዚህ የቀረቡ እጩ ኮሚሽነሮችን ወደ ማጽደቁ ብንሄድ የተሻለ ይሆናል። የሀገራዊ ምክክር ኮሚሽን እጩ ኮሚሽነሮችን ሹመት አስመልክቶ የቀረበው የውሳኔ ሀሳብ ውሳኔ ቁጥር 6/2014 ሆኖ በ5 ድምፀ ታቅቦ በአብላጫው ድምፅ ጸድቋል። የሀገራዊ ምክክር ኮሚሽን ኮሚሽነሮችን በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ ቁጥር 6/2008 አንቀጽ 111 ንዑስ አንቀጽ 1 መሰረት ቃለ መሐላ እንዲፈጽሙ እጠይቃለሁ። በቅድሚያ የኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን ወደ መድረኩ እንዲመጡ እጠይቃለሁ። እንዲሁም የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ክብርት ወይዘሮ መዓዛ አሸናፊ ቃለ መሐላ እንዲያስፈጽሙ ወደ መድረኩ እንዲመጡ እጠይቃለሁ።
እኔ
መስፍን አርአያ
በዛሬው ዕለት በሕዝብ ተወካዮች ምክር ቤት ቀርቤ
በዛሬው ዕለት በሕዝብ ተወካዮች ፊት ቀርቤ
የኢትዮጵያ ሀገራዊ የምክክር ኮሚሽን
የኢትዮጵያ ሀገራዊ የምክክር ኮሚሽን ሊቀመንበር ሆኜ ስሾም
ሊቀመንበር ሆኜ ስሾም ለሕገ መንግስቱ ታማኝ በመሆን
በሕገ መንግስቱ ታማኝ በመሆን
ከአገሪቷና ከሕዝቡ
ከሀገሪቷና ከሕዝቡ
የተጣለብኝን ኃላፊነት
የተጣለብኝን ኃላፊነት
በቅንነት፣ በታታሪነት እንዲሁም ሕግና ስርዓትን መሰረት በማድረግ
በታታሪነት እንዲሁም ሕግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
ስራዬን ለመፈጸም ቃል እገባለሁ።